ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ። ዛሬ አንዳንድ አዲስ የተሰሙ መረጃዎች አሉ፣ እነዛን አካፍላችኋለሁ። እና አድማጭ ተመልካቾቼ አንዳንድ መረጃዎች ከጃማ ደጎሎ እንዲሁም ተከላላ፣ ተልጓማ አካባቢ፣ ከሸዋ፣ ከጋሸናና ጠቅላይ ሚኒስተሩ ያስተላለፉት መልእክት አለ ማለት ነው። እና ወደዛ እንሄዳለን። ከጠቅላይ ሚኒስተሩ ንግግር ስንጀምር እንግዲህ ጠቅላይ ሚኒስተራችን እንደሚታወቀው በግንባር ላይ ናቸው። ዛሬም አንድ ወሳኝ መልእክት አስተላልፈዋል ማለት ነው ለወያኔዎች፣ ለሽፍታዎቹ እጃችሁን ስጡ የሚል ነው ማለት ነው። ይሄ እጃችሁን ስጡ፣ ተሸንፋችኋል፣ ተሸንፋችኋል። የቀራችሁም ጌታቸው ረዳና ምላሱና ያረጅም ኮቱ ስለሆነ እናንተ እጃችሁን ስጡ ብለዋል። ጌታቸው ረዳን እኔ ነኝ የጨመርኩት ማለት ነው። እሳቸው ያሉት እጃችሁን ስጡ ነው። አትለቁ፣ የትግራይ ወጣቶች አትለቁ፣ የትግራይ እናቶች ደግሞ ልጆቻችን የት ናችሁ ብላችሁ ጠይቁ የሚል መልእክት አስተላልፈዋል ማለት ነው። እንግዲህ እንደሚታወቀው በወረራ በያዟቸው አካባቢዎች ግፍና በደል እየፈጸሙ ያሉ ሽፍቶች ናቸው። ወደ ምዕራብ ወሎ አካባቢ ስንሄድ ምዕራብ ወሎን እነሱ ይዘውት የነበሩት ከተማ ወይንም አካባቢ እንዳይሆን ነው ያደረጉት ማለት ነው። እንዳይሆን ነው ያደረጉት። ጃማን ከተማን በሙሉ ዘርፈዋል። በሙሉ በሚያስብል ሁኔታ ነው። አንዳንድ መረጃዎች እንደሚያመለክቱት ጃማን ሙሉ በሚባል ሁኔታ ከተማ ውስጥ አለ የሚባል ነገር ዘርፈዋል። በገጠር አካባቢ ያለን ነገር ሁሉ ዘርፈዋል ነው የሚባለው ማለት ነው። በሚያሳዝን ሁኔታ የግለሰቦችን ቤት especially እዛው አካባቢ ተወልደው ያደጉ፣ እዛው አካባቢ የተወለዱ ባንዳዎች፣ እዛው የተወለዱ ባንዳዎች ናቸው። ይሄንን እንትን especially ከአረብ ሀገር ሰርተው እንትን የላኩትን ልብሳቸውን እንትን ፍሪጅ ሳይቀር ያንን ሁሉ ነው ያዘረፏቸው ማለት ነው። ይሄንን እዛው ሰፈር ውስጥ ተወልዶ ያደገ ባንዳ ነው ማለት ነው ይሄንን የሰራው። በሚያሳዝን ሁኔታ የጃማ ከተማና አካባቢውን በጣም ነው የዘረፉት። ሲቀጥል እዛው ደጎሎ አካባቢ ያንንም ከተማውንም ያንንም ዘርፈውታል። ያንንም በደንብ አድርገው ነው የዘረፉት ማለት ነው። እና የደጎሎ አካባቢ እንኳ በጣም ደስ በሚል ሁኔታ ዛሬ አንዳንድ መረጃዎች እንደሚያመለክቱት ሲያዘርፉ፣ ወጣቱን ሲያስገድሉ፣ መረጃ ሲሰጡ የነበሩ እዛው ተወልደው ያደጉ ባንዳዎች ዛሬ እየተለቀሙ ነው ያለው ማለት ነው። ያው ደስ በሚያስብል ሁኔታ እየተለቀሙ ነው ያሉት ዛሬ። ህብረተሰቡ እጅ እጃቸውን እየያዘ እየሰጣቸው ነው ያለው ማለት ነው። እዛው ተወልደው ያደጉ ናቸው። የአማራ መታወቂያ አላቸው፣ ግን ባንዳዎች ናቸው። ከተማቸውን ያስፈረሱ፣ ታዋቂ ሰዎችን ያስመቱ፣ ያስደበደቡ፣ ሴቶችን ያስደፈሩ፣ ተጽዕኖ ይፈጥራሉ ያሉ ወጣቶችን ያስረሸኑ፣ ትጥቃቸውን ያስፈቱ ባንዳዎች ናቸው እነዛ። እና ዛሬ እርምጃ ይወሰድባቸዋል። እየተለቀሙ ነው ያሉት ማለት ነው። እንግዲህ እነዚህን ይዞ እርምጃ መውሰድ ነው። ለምን ለሀገር አይጠቅሙም? እነዚህ ለሀገር ለወገን አይጠቅሙም ማለት ነው። እህቱን ያስደፈረ ነው ይሄ፣ እናቱን ቁሞ ያስደፈረ ነው ማለት ነው ይሄ ባንዳ ማለት። እና ስለዚህ ባንዳ የትም ቦታ ይወለድ፣ ከትግራይም ይወለድ ባንዳ ነው፣ አማራም ውስጥ ይወለድ ባንዳ ነው፣ አፋርም ውስጥ ይወለድ ባንዳ ባንዳ ነው ማለት ነው። መጠሪያው ባንዳ ነው። እህቱን አሳልፎ የሰጠ ለደፋሪዎች፣ እናቱን አሳልፎ፣ አባቱን አሳልፎ፣ የአካባቢውን ሕዝብ አሳልፎ የሰጠ ባንዳ ስለሆነ እነዚህ ተያዙ፣ ተገደሉ፣ ወንድሜ ነበር የምናምን አይሰራም ማለት እነዚህ ባንዳዎች ናቸው። ነገ ጧት አንቺን ወይም አንተን ጥቃት ላይ ጥቃት ያደርሳሉ ማለት ነው እነዚህ ባንዳዎች። እና እነሱን የከተማው ሕዝብ ምን ሲሰሩ እንደነበረ፣ ከህወሓት ታጣቂዎች ጋር ተባብረው ስብሰባ ይጠሩ የነበሩ፣ የአካባቢ ቤት ሲጠቁሙ የነበሩ ናቸው። ህብረተሰቡ እየለቀመ ነው ያለው ማለት ነው። ይሄ በሁሉም ከተማ ይቀጥላል። ደሴ ላይ ይቀጥላል። መከላከያ ሰራዊት ወደ ደሴ፣ ወደ ኮምቦልቻ፣ ወደ ሐይቅ፣ ወደ መርሳ፣ ወደ ወልዲያ በሚሄድ ሰዓት እነዚህ ባንዳዎች ናቸው አሁን እየተጨነቁ ያሉት። ደሴን ሲያስደበድቡ፣ የደሴን ከተማ ሲያስደበድቡ የነበሩ ባንዳዎች አሁን ላይ ጭንቀት ላይ ናቸው።
ኮምቦልቻም እንደዛው ጭንቀት ላይ ናቸው አሁን ማለት ነው። በጣም ጭንቀት ላይ ናቸው። እና ወደ ልጓማና ወደ ከላላ አካባቢ ስንሄድ አሁንም ወደ ገነቴ እዛ አካባቢ አሁን ያለው ማህበረሰብ ጁንታዎች ጠፉ እያለ ነው ማለት ነው። የሉም የሉም፣ እኛ ከተማ ጁንታዎች የሉም እያለ ነው ማለት ነው። አሉ፣ እንዳትሸወዱ። እነሱ ልክ እነዚህ ባንዳዎች የመደቡላቸው ቤት አላቸው። አቀስታም ይሁን ከላላም ይሁን ልጓማም ገነቴም ይሁን የትም ቦታ እነሱ የመደቡላቸው ቤት አላቸው ማለት ነው። ባንዳዎቹ እዛው ተወልደው ያደጉ ባንዳዎች፣ እዛ ከተማ እኛ የምናውቃቸው ሀብት ንብረት ያፈሩ ባንዳዎች እነሱን ያስጠፏቸዋል፣ ይሰውሯቸዋል ማለት ነው። ለመቼ ነው የሚሰውሯቸው? ጥቃት ለማድረስ፣ አሁንም ጥቃት ሌላ ጥቃት ለማድረስ ማለት ነው። አሁን የከተማው የአካባቢው ሰው የሉም እነሱ ከዚህ ከጠፉ ቆይተዋል፣ 8 ቀን ሆናቸው ምናምን ይላል ማለት ነው። እነሱ ግን ሲቪል ለብሰው አሉ። ማታ ማታ ነው የሚንቀሳቀሱት። ይህንን ህብረተሰቡ ማወቅ አለበት። የትም አልሄዱም፣ እነሱ አሉ። መከላከያ ገብቶ ወይም ልዩ ኃይል ገብቶ ያንን አካባቢ እስከተቆጣጠረው እስካጸዳው ድረስ እነሱ ወጥተዋል ከዚህ የሉም ማለት ይሄ ውሸት ነው ማለት ነው። ህብረተሰቡ መሞኘት የለበትም። በእነዚህ አሉ፣ እነሱ ሲቪል ይለብሳሉ አሉ፣ ወይንም በገጠር አካባቢ ይሰወራሉ እነሱ። ጥላቶቻችን የኛ እዛው ተወልደው ያደጉ ባንዳዎች ናቸው። እነሱ እንዳስገቧቸው እነሱ ይሰውሯቸዋል አሁንም ማለት ነው። ለምን እነዚህ ባንዳዎች አሁን ህዝቡ ይሄ ጦርነት እነሱ ከዛ ከተማ ሲባረሩ ጦርነቱ የሚጀምረው፣ እልቂት የሚጀምረው፣ አንገት ለአንገት መተናነቅ የሚጀምረው እነሱ ጋር ስለሆነ እዛው አብሮ ጓደኛው አንገቱን ስለሚያውቀው፣ የሰራውን ስራ ስለሚያውቀው፣ ለነሱ አግዞ ሱቁን ያዘረፈበት ነው፣ ወንድሙን ያስገደለበት ስለሆነ አሁንም እነሱ ላለመሸነፍ እነዚህ ባንዳዎች እዛው ተወልደው ያደጉ የማያረጉት ጥረት የለም ማለት ነው። ይህን ነው ህብረተሰቡ መንቃት ያለበት። የጦርነት በሚያልቅበት ሰዓት ወይንም እነሱ የተሸናፊነት ስሜት በሚሸነፉ ሰዓት ጦርነቱ አሁንም እነሱ ጋር እንደሆኑ ስለሚያውቁት ባንዳዎቹን ይሸሽጓቸዋል ማለት ነው። እንደገና ዳግም እልቂት ለመቀስቀስ ማለት ነው። ለመቀስቀስ አሁንም ያረጓቸዋል። የትም አካባቢ ይሄ እነሱ የያዙት አካባቢ በሙሉ ባንዳዎች አሉ። አሁን የደሴ ህዝብ የለም እዚህ የሉም እነሱ ይላሉ፣ ግን እነሱ አሉ። የወልዲያ አታስታውሱም? የወልዲያ የመርሳ ህዝብ ምንድን ነበር የሚለው? አንዳንድ እዛ የነበሩ ሰዎች ጁንታዎች የሉም እዚህ ነበር የሚሉት መርሳ ውስጥ ወይም ወልዲያ ውስጥ። ይኸው አሁን ወልዲያን ማንን ወይም መርሳን በትንሽ ጊዜ መቆጣጠር አልቻለም። ለምን አሉ? ሲቪል ለብሰው ነበሩ ማለት ነው። የዛን ሰዓት ነበሩ እዛው ሲቪል ለብሰው ቁጭ ይላሉ። መከላከያ ወይም ልዩ ኃይል ገባ ሲባል ሽርጣቸውን እዚህ ጋር ያደረጉና እንበል ተጋዳይ ይላሉ ማለት ነው። አሉ ማለት ነው። ሙሉ ትጥቃቸውን ታጥቀው አሉ። አሁንም ልጓምም ከላላም ገነቴም ሁሉም አካባቢ ትርቲራ ምንም አሉ። የለም እያለ ህዝብ ህብረተሰቡ ግን መዘናጋት የለበትም ማለት ነው። እነሱ ተደብቀው ባንዳዎቹ ደብቀው አስቀምጠዋቸዋል አሉ። የትም አልሄዱ፣ የትም አልሄዱም ማለት ነው። እና ጠቅላያችን ያው በሚገርም ሁኔታ እንግዲህ እየገሰገሱ ነው ያሉት። በዚህ በ2 ቀን ወይንም በ3 ቀን ኢንሻአላህ የብስራት ዜና እንሰማለን። የወሎ ከተሞች፣ ትላልቆቹ የወሎ ከተሞች ነፃ ይወጣሉ ተብሎ የሚጠበቅበት ሰዓት ነው ማለት ነው። ይሄ ሰዓት ጠቅላያችን እንግዲህ ግልጽ እንዳደረጉት ጋሸና የምትባል እንግዲህ ከትንሽ ጊዜ በኋላ ጋሸና ከተቆጣጠረ መከላከያ ሰራዊታችን እነ ወልዲያን እነ መርሳንና ሌሎችንም ከተሞች ነፃ ያወጣል። በዚህ ያለው ደግሞ እየገፋ ደሴንና ኮምቦልቻን ነፃ ያወጣል ማለት ነው። እና አሪፍ ነገር ነው እየተሰራ ያለው። ወደ ሸዋ ስንሄድ የሸዋ ፋኖ ታሪክ እየሰራ ነው ማለት ነው። እነ ጌታቸው ረዳን ሁሉ በጣም እያስጨነቃቸው ያለው ያ ነው ማለት ነው። የሸዋ ፋኖ ሚሊኒክ በሚል መጠሪያ ነው አሁን ስብስቡን የጠሩት፣ ሚሊኒክ የሚል ነውና እና አንዳንድ የኦነግ ሸኔ ደጋፊዎችና ህወሓቶች እንዴት ሚሊኒክ በሚለው እንትን ተጠርቶ ይሄ የኢትዮጵያን ብሔር ብሔረሰቦችና ህዝቦች አያጣላም ወይ እያሉ እየጨፈሩ ነው ያሉት ማለት ነው። ሚሊኒክ ባንዳ አይደለም፣ እንደናንተ ባንዳ አይደለም ሚሊኒክ ማለት ነው። ሚኒሊክ ባንዳ አይደለም፣ ለሀገሩ መስዋዕትነት የሰጠ እስከ ሚስቱ ማለት ነው፣ እስከ ቤተሰቡ ድረስ አገሬ አትቆረስም አትነካም ያለ ባንዳ ነው። እንደናንተ የውጭ ጠላቶችን ስቦ ያስገባ አይደለም። የውጭ ጠላቶች ሲመጡ እኔ አለሁ ለሀገሬ ብሎ የተነሳ ነው። ልክ እንደ ዶክተር አብይ ማለት ነው። እንደዚህ የተነሳ ጀግና ነው እንጂ እንደናንተ ባንዳ አይደለም ማለት ነው። እና አስጨንቋቸዋል። ሲቀጥል ጌታቸው ረዳ ድሮኗን አስቁምልን ብሏል ማለት ነው። እች ድሮን ትቁምልን እያሉ ለተባበሩት መንግስታት ድርጅት እየጻፈ ነው ማለት ነው። እንግዲህ ጦርነት ተጀምሮ በክላሽ እንዳትመታኝ በድንጋይ ምታኝ የሚባል ነገር የለም ማለት ነው። ይቺ ድሮን የወርቅ እንቁላል ነው የምታዘንበው። ቀስ እያለች በእነዚህ በሽፍታዎች በተሰባሰቡበት በመኪና ላይ የወርቅ እንቁላሏን ወስዳ ቁጭ ታደርጋለች። እና እነ ጌታቸው ረዳ ይችን ድሮን አስቁሙልን እያሉ ነው ማለት ነው። በዚህን ሰዓት አስቁሙልን፣ ድሮኗን አስቁምልን። በምን እንዋጋ ነው እንግዲህ ይሄ እነሱ ነው ወይ በድንጋይ ነው የሚሉት ወይ በምን እንደሚሉ እንግዲህ እኛ አናውቅም ማለት ነው። ግን ድሮኗ አትቆምም ጌቾ። ድሮኗ የምትቆመው አንተና ምላስህ እጃችሁን ትሰጡ ብቻ። የዛን ሰዓት ድሮኗ የትም የትም አካባቢ መቀመጫዋን አደላድላ ትቀመጣለች ማለት ነው። አንተና ምላስህ ስትያዙ በኢትዮጵያ እጅ የዛን ሰዓት ነው እሷ ቁጭ የምትለው አርፋ ማለት ነው። አንተ እስካልተያዝክ ድረስ ግን ድሮኗ በደንብ ነው የምትሰራው። የወርቅ እንቁላሏን አለህበት አካባቢ ላይ ነው የምታፈርጥልህ ማለት ነው። ታፈርጣለች። ልክ ጓደኞችን እነዛን ጄኔራሎችን ሁሉ እንዳጣሃቸው ሁሉ ብላ ፈልጋ ፈልጋ የወርቅ እንቁላሏ አንተ ላይ ደግሞ ታስቀምጥልሃለች ማለት ነው። እና ጌቾ እሷ አትቆምም። አንተ ከተያዝክ ምስኪን የትግራይ ህዝብም ነፃ ይወጣል ማለት ነው። ያ ምስኪኑ የትግራይ ህዝብ እነዚህ ሽፍታዎቹ፣ ሌቦቹ፣ ደፋሪዎቹ፣ ንብረት ፋብሪካ ነቃዮቹ፣ አውዳሚዎቹ እነዚህ ሳይሆኑ ያንተ ባልደረቦች እነዛ የትግራይ ህዝቦች አሉ፣ ምስኪኖች የትግራይ ህዝቦች ማለት ነው። በረሃብ ልክ እንደ ወሎ ህዝብ የሚቀጡ እነዛም ሁሉ ነፃ ይወጣሉ ማለት ነው። አንተ ምላስክ ሲያዝ። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወረህመቱላህ ወበረካቱ።